ሰላም ለክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ የቅድስት ቤተክርስቲያን ልጆች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይብዛላችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ዛሬ ስለ ቅዱስ ሩፋኤል ፈታሔ ማኅፀን የዋህ መስተፍሥሔ አልባብ ተብሎ የሚገለጸው ሩሩህ መልአክ ስለ ቅዱስ ሩፋኤል እንነጋገራለን። እንግዲህ አሁን ያለንበት አዲስ ዓመት ዋዜማ ነው። ዋዜማ ላይ ነው ያለነው። በዚህ ዋዜማ እንግዲህ ያው ሁል ጊዜ የሽግግርና ድልድይ የሆነች 13ኛ ወር በእኛ አቆጣጠር ማለት ነው። 13ኛ ወር ለቀመር ሁሉ መነሻ የሆነች ይሄ ዑደተ ዓመት የዓመትን ዑደት ሁሉ የምንለካባት መለኪያ መመጠኛ የሆነች ጳጉሜን የተባለችው ወይም ኤጳጎሜን ይሉታል ሌሎቹም። በተለያየ ሀገር የተለያየ ቋንቋ አለው። ዘበትርጓሜሁ ተውሳክ ነው፣ ጭማሬ ማለት ነው። ሲተረጎም ዞሮ ዞሮ ጭማሬ ነው። ስለዚህ ስለ ጭማሬ ስለሆነችው ጭማሬ የተባለች 12 ወር አልፎ 13ኛ ሁና ትቆጠራለችና እንግዲህ 3 ዓመት አምስት ነው የምትሆነው። በዘመነ ዮሐንስ ግን ስድስት እንደምትሆን ይታወቃል። ዙሮ ዙሮ ይቺ ተውሳክ ትባላለች። ይህንን ልዩነት ያመጣው ያው የቀመሩ ነው። ቀመሩ በየጊዜው የራሱ የሆነ የሰከንድ አቆጣጠር አለው፣ ቀመር አለው። እንደገናም ደግሞ የደቂቃ አቆጣጠር አለው፣ የሰዓት አቆጣጠር አለው። በቤተ ክርስቲያን ቀመር የቀመር መምህራን ባስቀመጡት መሰረት ማለት ነው። ሰዓት እንደገና እያደገ ሲመጣ ደግሞ ወደ ቀን ይመጣል። ቀን እንደገና ወደ ሳምንት ይመጣል። ሳምንት ወደ ወር ይመጣል። ወር ወደ ዓመት ይመጣል። ዓመት እንደገና ደግሞ ወደ ዓመታት ወደ አዝማን እያለ ይህንን በየደረጃው ቀመሩ የሚቀመረው ይሄ ነው። በቤተ ክርስቲያን ቀመር የራሱ የሆነ በተለይ በመጽሐፈ ሄኖክ መነሻነት 365፣ 64፣ 66 ቀናት እንዳሉ ያንን ቀመር ቀምረው ሊቃውንት አባቶቻችን በፀሐይ የሚቀመር አለ፣ በጨረቃና በፀሐይ ማን በጨረቃና በከዋክብት እንደገናም ደግሞ በፀሐይ የሚቀመር ቀመር አለ። እነኚህ ሁሉ ቀመራት ሲቀመሩ አጠቃላይ የቀኑን 365 63 ማነው 60 365 66 እንደ ሄኖክ ደግሞ 64 የሚለው ይሄ የቀመር ልዩነት የማመጣው የሰከንዶች የነዚህ የደቂቃዎች ሽርፍራፊዎች ተጠራቅመው ይጨምራሉ ይቀንሳሉና በዚህ እንደዚህ መንገድ ትመጣለች ይቺ ጳጉሜን ማለት ነው። ስለዚህ ጳጉሜን ማለት ተውሳክ ወይም ጭማሪ ማለት ነው። ከማን የተጨመረች የሚለው ስንመለከተው ከ12ቱ ወር ላይ 13ኛ ሁና የተጨመረች ለቀጣዩ ዓመት ደግሞ መሸጋገሪያና ድልድይ ሁና እየተሰጠች ዕለተ ምሪያ የተመረጠች መልካም ጊዜ ሰዓት ወር ተብላ እየተሰጠች ናት ማለት ነው። ስለዚህ እንግዲህ ጳጉሜ ወር ሲታሰብ ወይም እቺ ድልድይዋ ወይም ጭማሬ ተውሳክ የተባለች ወር ስትታሰብ በዚህ ላይ ቋሚ የሆነ ሁለት መሰረታዊ በዓላት እናከብራለን ማለት ነው። ሁለት መሰረታዊ በዓላት ምን ምን ናቸው ሲባል አንደኛው የቅዱስ ሩፋኤልን በዓል ነው የምናከብረው። ቅዱስ ሩፋኤልን የምናከብረው ጳጉሜ 3 ላይ ነው የምናከብረው። እቺ ወሯም ራሱ የቅዱስ ሩፋኤል ጋር የተያያዘ በጣም ሰፊ የሆነ ታሪክ አላት። አንደኛ በዚህ ዕለት ሁሉም ለቅዱስ ሩፋኤል የተሰጠው ቃል ኪዳን ስላለ ጸበል ሁሉም ሰው ይጠመቃል። ጥምቀት አለ በቤተ ክርስቲያናችን። ለምን ቢባል ርህቦ ሰማይ ሰማይ ይከፈታል የሚባል ሰባት ሰማያት እንደሚከፈቱ ጸሎተ ሁሉ የቅዱሳን ሁሉ ጸሎት ከቅዱስ ሩፋኤል እንትን ጋር እንደሚያርግ ቅዱስ ሩፋኤል እንደሚያሳርግ በየዓመቱ ይህን እንደሚያደርግ ሊቃውንት አባቶቻችን ያስተምሩናል። ርህቦ ሰማይ የሰማይ መከፈት ማለት ያው ምሕረትና ይቅርታ የሚሰጥበት ይሄ ድልድይ በሆነው በዚህ ወር ላይ እግዚአብሔር ዓመቱን ሁሉ በምሕረት እንደሚጎበኘን የምናስብበት ጊዜና ሰዓት ስለሆነ ነው። ርህቦ ሰማይ ሰማይ ይከፈታል ስንል ሰማይ መስኮት የለውም። የሚዘጋ የሚከፈት በርና ቁልፍ ወይም መስኮት ኑሮ ሳይሆን ምሕረተ እግዚአብሔር ለሰው ልጆች ዓመቱን ሙሉ የሚታደል መሆኑን እርግጠኛ ሆነን 13ኛ ወር ላይ እግዚአብሔርን ቸርነት እያሰብን እንደሚሆንልን እርግጠኛ ሆነን የምናመሰግንበት፣ በአንጻሩም እንደገና በረድኤት በበረከት እግዚአብሔር የሚጎበኘው እንደገና ደግሞ ውሃዎች ሁሉ በቅዱስ ሩፋኤል የሚባረኩበት ሳምንት ወይም ይቺ ወርህ ስለሆነች የሽግግር ጊዜ ስለሆነ ሁላችንም ከዚህ በበረከቱ ከቅዱስ ሩፋኤል ከሚሰጠው ከእግዚአብሔር ከሚመጣው ምሕረትና ይቅርታ ለማግኘት ጸበል በመጠመቅ እናሳልፋታለን ይቺን ወር።
13ኛዋን ወር ማለት ነው። እና ቅዱስ ሩፋኤልም፣ ሩፋኤል እንግዲህ ያው የስሙ ትርጉም ብዙ አባቶቻችን ብዙ ትርጓሜ ሰጥተውታል። አንደኛ ሩፋኤል ማለት ልብን ደስ የሚያሰኝ ማለት ነው። መስተፍሥሔ አልባብ፣ ልብ የሚያስደስት የደስታ መልአክ የሚል ትርጓሜ ይሰጡታል። ሁለተኛው ሩፋኤል የሚለውን ሲሰጡ ደግሞ እንደው ፈታሔ ማኅፀን፣ ማኅፀንን የሚፈታ ማለት ነው። ከስራው ጋር ነው የሰጡት ማለት ነው። እንግዲህ በመጽሐፈ ሄኖክ ምዕራፍ 6 ላይ ተገልጸዋል። እያንዳንዱ ከሰባቱ ሊቃነ መላእክት አንዱ ነው ማለት ነው። ነገድ ከሚመሩ ከሰባቱ ሊቃናት አንዱ ሊቅ ወይም አለቃ ከሚባሉ መላእክት መካከል አንዱ ሩፋኤል ነው። ሩፋኤል ስሙ እንግዲህ ያው የዋህ ማለት ነው ትርጉሙ፣ ቅን የሚለውን፣ ደግ መልአክ የሚለውን ነገር ይሰጣል። ልብን የሚያስደስት የደስታ መልአክም ማለትም ብለው ይተረጉሙታል። ሌላው ደግሞ እንደገና ደግሞ ፈታሔ ማኅፀን፣ ማኅፀን የሚፈታ ብለው ይተረጉሙታል። በእሱ የተሰጠው ቃል ኪዳኑ ብዙ ቢሆንም የመላእክት ቃል ኪዳን ዋናው ደግሞ የተሾመበት እናቶቻችን ልጅ ጸንሰው ወይም አርግዘው ለመውለድ በሚቃረቡበት ጊዜ በዚያ ሰዓት ስሙን ሲጠሩ፣ ድርሳኑን ሲሰሙ፣ እንደገና ደግሞ በድርሳኑ ተጸልዮ ተደግሞ በዚያ ጸበል በዚያ ሲረጩ፣ ጸበሉን ሲጠጡ ፈጥኖ የሚደርስ መልአክና በሰላም እንዲገላገሉ የሚያደርግ ለእናቶቻችን ቅርብ የሆነ መልአክ መሆኑን ሲገልጹ ፈታሔ ማኅፀን ብለውታል። ከጭንቀታቸው ፈጥኖ የሚገላግላቸው፣ ለእናቶች ፈጥኖ የሚደርስ መልአክ ማለት ነው። በሁለተኛ ደረጃ ደግሞ ሩፋኤል ማለት መስተፍሥሔ አልባብ ነው ስንል ደስታን የሚሰጥ መልአክ ማለት እነ ጦቢትን፣ እነ ጦቢያን፣ እንደገናም ደግሞ አስማንዶስ የሚባል ሰይጣን በጭኗ ላይ አድሮ ባሎቿን ሲገልባት የነበረ ሳራ ወለተ ራጉኤልን እርሷን ከዚያ ነገር በውስጧ ያደረውን ሰይጣን አስወግዶ ጦቢያ እንዲያገባት የጦቢት ልጅ አድርጎ ከእሷ ልጅ እንድትወልድ ያደረገ፣ የእርሷን የገላገለ፣ ከመከራ ሁሉ የታደገ፣ እንደገናም ደግሞ ዓይኖቹ ታውረው ልጁን ለማየት ተቸግሮ የነበረውን ጦቢትን የዓሣ ሐሞት እርሱን ዓይኑ ላይ በመቀባት እንዲፈውስ ያደረገ፣ ለዓይነ ስውራን ፈውስን የሚሰጥ፣ በአጋንንት ላደረባቸው ሰዎች ደግሞ አጋንንትን ማባረር የሚችል፣ ልጆች ላጡ ልጅን የሚሰጥ፣ ያረገዙ የጸነሱ ሴቶች ደግሞ በሚወልዱበት ጊዜ ፈጥኖ የሚደርስ ሩሩህ ደግና ቅን መልአክ መሆኑን ይህንን ቤተክርስቲያን አስባ ጳጉሜን 3 ላይ የምታከብረው ብቻ ሳይሆን ጳጉሜ ሳምንቱ ሙሉ ሩፋኤል ተብሎ የሚጠራበትና ስለ ቅዱስ ሩፋኤል ገናናነት፣ ኃያልነት፣ ቅንነት፣ ደግነት አብዝተን የምንናገርበት ጊዜ ነው ማለት ነው። አንደኛው ይሄ ነው ማለት ነው። ሁለተኛው በዓል ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመጋቢት ወር ይመጣል ተብሎ ዕለተ ምጽአቱ የሚታሰብበት ቢሆንም በሁለተኛ ደረጃ የሚታሰበው ደግሞ በጳጉሜን ይመጣል ተብሎ ይታሰባል ማለት ነው። ጳጉሜን ላይ እንደሚመጣም ደግሞ ይነገራል። እንደው ከመ እንተ መብረቅ ዘይወፅእ እምሥራቅ ወያስተርኢ እስከ ዓረብ፣ ምስራቅ ከምዕራብ ወጥቶ እስከ ምስራቅ ድረስ እንደሚያንጸባርቅና እንደሚታይ ከማሁ ምጽአቱ ለወልደ እጓለ እመሕያው፣ የሰው ልጅ መምጣቱ ወይም የኢየሱስ ክርስቶስ መምጣቱም እንደዚያው ነው። ጽንፍ እስከ ጽንፍ እንደ ያስተጋብኦሙ ለኵሎሙ አሕዛበ ምድር፣ የምድር ሕዝቦችን ሁሉ ከየአቅጣጫ የሚሰበስብበት መጥቶ ለፍርድ የሚሰጥበት ጊዜው ጳጉሜ እንደሆነ አባቶቻችን ይህንንም በሚስጥር ተርጉሞ ያስረዳሉ ማለት ነው። ስለዚህ እነኚህ ነገሮች አብዝተን የምንመሰክርበት፣ የምንናገርበት፣ የምናውጅበት፣ ሰዎች ሁሉ ደግሞ ይህንን ያለፈውን ዘመን እንዴት አሳለፍኩት ብለው ራሳቸውን የሚፈትሹበት ወር ማለት ነው። 13ኛ ወር ጳጉሜን። እስኪ ያለፈውን ወር፣ ያለፈውን ዓመት እንዴት አሳለፍኩት? በኃጢአት ዓለም ነው ያሳለፍኩት? በኃጢአት ነው ያሳለፍኩት ወይስ በጽድቅ ነው እየተመላለስኩ የነበረው? እየጾምኩ፣ እየጸለይኩ፣ እየሰገድኩ፣ እግዚአብሔርን እያመሰገንኩ ነው ያሳለፍኩት ወይስ እየጨፈርኩ ነው? በዳንኪራ ነው ያሳለፍኩት? ነፍስ በመግደል ነው? ጉቦ በመብላት ነው? ድሃ በማስለቀስ ነው ያሳለፍኩት ብለን ራሳችን የምንመረምርበትና ሽግግር ስለሆነ ይህ 13ኛ ወር፣ በዚህ ወር ወደዚያኛው ስሻገር የነበረውን ኃጢአት የኃጢአት ድምር ውጤት ይዤ ወደዚያ የማሻግረው ነገር የለኝም ብለን ቆርጠን የምንጥልበትና አዲሱን ዓመት በአዲስ ሕይወት በአዲስ መንፈስ ልዩ በሆነ በምስጋናና እግዚአብሔርን በመፍራት ብቻ የምንቀበልበት የምናዘጋጅበት የዋዜማ ዕለት እንደሆነ ቤተክርስቲያናችን በሰፊው ለልጆቿ ታስተምራለች፣ ታስረዳለች ማለት ነው። በአጠቃላይ ጳጉሜን ሩፋኤል፣ ዕለተ ምጽአት እነኝህን በዝርዝር እንደገና ደግሞ ቀመረ ቤተክርስቲያን፣ የቤተክርስቲያን ቀመር አቆጣጠር፣ ይሄ ዑደተ ዘመን፣ ምህዋረ ዘመን፣ ሽግግር ድልድይ እንደሆነች በሰፊው የምንረዳበት ጊዜ ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።
ሐመልማለ ወርቅ፣ ሐመልማለ ወርቅ ልብሱ ዘመብረቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ልብሱ ዘመብረቅ፣ ዓይኑ ዘርግብ